እና ከአጤ ፋሲል ሀገር ጎንደር ሰው አስሬ እወስዳለሁ ብሎ ሀሳቡን ሳይሳካለት እስከ ሰራዊቱም እስከ ሰደደው መኪና ሰጥ ለጥ አድርገነዋል። መሪ ድርጅታችን ቢሄድን አብሬ ከአማራው ሕዝብ ጋር እኖራለሁ ካለ ከባድ የሆነ ማስጠንቀቂያ ሰጥተነዋል። ምትመራ ከሆነ ምራ፣ ማትመራ ከሆነ የሚል ከባድ ማስጠንቀቂያ ነው የሰጠነው። አሁን እኛ ይህን ይዘነው የገባነውን ሰራዊት ይዘን ለመውጣት ግን በእናንተ አጀብ ላይ አጀቡ ጥሩ ነው፣ ግን ሰዋችን ወደ ኋላ ቀርቷል።
ወደ ኋላ እየተመለሰ
ከበረሃ መኪና አስመጥተናል። ከዚህ ሁለት እዚህ ያለ ይህን ስራ ለመስራት እናንተ በደስታ ወደ ሀገራችሁ ተመለሱ።
አቤቱ የሆነብንን አስብ፣ በላያችን ላይ የወደቀውንም መከራ ተመልከት። ርስታችን ለእንግዶች ቤቶቻችንም ለሌሎች ሆኑ። ሰቆቃወ ኤርምያስ ምዕራፍ 5 ቁጥር 1።
አቤቱ የሆነብን አስብ እግዚአብሔር። አቤቱ የሆነብን አስብ እግዚአብሔር። አቤቱ የሆነብን አስብ እግዚአብሔር። አቤቱ የሆነብን አስብ እግዚአብሔር። ቅኔ ማህሌቱ በደም ረሰረሰ፣ መቅደስ ተቃጥሎ መሠዊያው ፈረሰ። ጮኹ ደናግላን ደምን ባለቀሱ በቅዱሱ ስፍራ ታርዷልና ቄሱ።
አቤቱ
ሰላም መስሎን ነበር መውጣት መግባታችን፣ ለካስ በእሾህ ታጥሯል ዙሪያ ጎዳናችን። የጽዮን መንገዶች በእንባ ተሞልተዋል፣ የሚያምሩት ግንቦቿም በሌሊት ፈርሰዋል።
አቤቱ የሆነብንን አስብ
እንዴት እንጽናና?
አቤቱ የሆነብንን እግዚአብሔር፣ አቤቱ የሆነብንን
እንደ ዘካርያስ እንደ እግዚአብሔር ወዳጅ ወደቁ ብዙዎች መጡና ካንተ ደጅ፣ ሕፃናት አዛውንቱ ጎበዞቹ ሁሉ ተሰው ለፍቅር አንክድም እያሉ።
አቤቱ የሆነብንን እግዚአብሔር፣ አቤቱ የሆነብንን እግዚአብሔር።
ቅኔ ማህሌቱ በደም ረሰረሰ፣ መቅደስ ተቃጥሎ መሠዊያው ፈረሰ። ጮኹ ደናግላን ደምን ባለቀሱ፣ በቅዱሱ ስፍራ ታርዷልና ቄሱ።
አቤቱ የሆነብንን እግዚአብሔር፣ አቤቱ የሆነብንን እግዚአብሔር፣ አቤቱ የሆነብንን እግዚአብሔር፣ አቤቱ የሆነብንን እግዚአብሔር።
ጤና ይስጥልን እንደምን ዋላችሁ? ጤና ይስጥልን እንደምን ዋላችሁ? እሺ፣ እዚህ ጋር ያለው የስብስብ ኃይል ወይንም የወታደር ስብስብ እዚህ ጋር በተገኙበት ወደ አመራራቸው ስናልፍ እስኪ አንድ የቃለ መጠየቅ ምልልሱንን ፈቃደኛ ለመሆኖት እስኪ መጀመሪያ ማረጋገጫ እንፈልጋለን።
አዎ፣ ፈቃደኛ ነኝ።
Okay፣ ፈቃደኛ ከሆንክ በጣም ጥሩ፣ ደስ የሚያሳይ ነገር ነው። ወደ ትግል ዓላማ እንደዚህ ተሰባስባችሁ ትግልን ለመጀመር ያስፈለጋችሁ ዋናው ምክንያት ምንድን ነው?
እኛ ንጹህ አማራ ነን። እኛ ወደዚህ ትግል እንድንገባ የተደረግነ ተገደን ነው። ወደ ትግሉ እንድንገባበት የተደረገው የአማራ የማንነት ጥያቄ ስንጠይቅ አንቀጽ 39 ንዑስ 5 ላይ መንግስት ባወጣው መሰረት የአማራ የማንነት ጥያቄ ጠይቀናል። ለነገር ግን የህወሓት ዓላማና ስትራቴጂ አማራንና ኦርቶዶክስን ለማጥፋት ወይም የአማራን ዝርያት ለማጥፋት የታሰበና የታቀደ በመሆኑ የአማራ የማንነት ጥያቄ መመለስ ሲቻል የአማራን ህዝብ ቆመጥና ብሬን ታንክና መትረጌስ ይዘው የአማራን ህዝብ መግደል መጨፍጨፍ ተጀመረ። ከዛን ባሻገር ይሄንን አማራ ነኝ የሚል ሰው በጉልህ እየለቀምን እንገላለን ተብሎ በትግራይ ተወላጆች በህወሓት ባለስልጣኖች እና አሁንም በትግራይ ብሔራዊ ደህንነቶች ይሄን የአማራ ንጹህ ተወላጅ ህዝብ ማሳደድና መያዝ፣ መግደል፣ ማሰር ጀመሩ። አማራጭ ስናጣ ተገደን እኛ ከመሞት ወይስ ላለመሞት ውሳኔያችን ወስነን አሁን እኛ በዚህ በጫካ ላይ የግድ አስፈላጊ የሆነ ምላሽ ለመስጠት ተገደን እኛ ወደ ጫካ ላይ ገብተን አሁን የትጥቅ ትግል መስርተን ለ25 ሚሊዮን የአማራ ህዝብ ቢቻል ማድረግ ያለብን እኛ በቅርብ ቀን ይሄ የአማራ የማንነት ጥያቄ ወይም የአማራን የማንነት ጉዳይ የአማራው ህዝብ በራሱ ፍላጎት ወደ አንድ እንዲመጣ የማድረግ ስራ መስራት ነው። እንሰራዋለን ብለን አስበንም ነው ስራ የጀመርነ እና አጀማመራችንም ይሄ ነው።
እሺ፣ አጀማመራችሁ ይሄ ነው፣ ደስ ይላልኝ። ነገር ግን ማለት ነው የማንነት ጥያቄ ጠያቂዎች መሆናችሁና የሰራዊቱ ስብስብ አስደስቶኛል። ማንነታችሁን ለመግለጽ ሞክራችኋል። የማንነት ጥያቄያችሁ ሊመለስላችሁ ቢችል አመለካከታችሁ ለወደፊት ያላችሁ የትጥቅ ትግል ለወደፊቱ ቀጣይነቱስ ምን ያህል ነው?
የማንነት ጥያቄው ህወሓት ከተከዜ ወደዚህ ለአማራ ህዝብ እንመልሳለን ተብሎ የማይታሰብ ጉዳይ ነው። የህወሓት መሰረታዊ ሀሳቧ የኦርቶዶክስ እምነትንና አማራን ማጥፋት ስለሆነ ያን ስትራቴጂ ወደ ኋላ ተመልሳ ከተከዜ ወደዚህ ለአማራ ሰጣለሁ ብላ የማታስብ መሆኑ ይሄ በእኛ አረጋግጠን ያው አድረናል። ማንኛውም የአማራ ህዝብ ይሄም መሆኑን ለይቶ እንዲያውቅልንና አሁንም ቢሆን እኛ ሀሳባችን የአማራ የማንነት ጥያቄ ብቻ ሳይሆን አቅማችን እየጎለበተና አቅማችን እየጠናከረ ሲሄድ አንዲት ኢትዮጵያ እንጂ የተበተነተነችና ድራሿ የጠፋ ኢትዮጵያ እንድትሆን ፍላጎትም የለንም። አላማችንም ይሄንም አይደለም። የብሔር ብሔረሰቦች ጥያቄ፣ የኦሮሞና የአማራ ህዝብ ጥያቄ አጠቃላይ ሙላው ድሮ እንደነበረችው ኢትዮጵያ አንዲት እንድትሆን ፍላጎት አለን። ራዕያችንም ይሄ ነው። ለነገር ግን እኛ አሁን ባለን አቅም ጉዳይ የተነሳንበትን መሰረታዊ ጉዳዩ ጥያቄው የተነሳ የአማራ የማንነት ጥያቄ ስለሆነ መነሻችን በአማራ የማንነት ጥያቄ የነጻነት ታጋይ ብለን ነው የመሰረት ነው። አሁንም ማንም ረድቶን ወይም ማንም አዞን ሳይሆን አማራነታችን አስገድዶን የአማራ ክብር ተገፎ የኦርቶዶክስ እምነት እንዲጠፋ ተደርጎ የተዘመረበት ጉዳይ አሳስቦን የወጣን እንጂ ትግላችን እኛ እስከ መጨረሻው ድረስ የአማራ የማንነት ጉዳይ ቢመለስም አጠቃላይ የብሔር ብሔረሰቦች ጥያቄ ካልተመለሰ አቅማችን እየጎለበተና እኛ ጥንካሬ እየፈጠርን በሄድን ጊዜ ኢትዮጵያ አንዲት እንጂ ሁለት እንደማትሆን የማድረግ ስራ ለመስራት ነው ሀሳባችን።
እሺ፣ በጣም ጥሩ። በዚህ ንግግር ላይ ለሰጠኸኝ ቃለ ምልልስ ከልብ አመሰግናለሁ። ወደ ዋናውና ወደ አስቸኳይ ለሆነው ጊዜያዊ ጥያቄ እገባለሁ። አሁን ላይ በተሰጠው በኮማንድ ፖስቱ አስቸኳይ ጊዜ አዋጅ ምን አስተያየት አለህ?
ይሄ በጣም አስቂኝ ነው። ምናልባት ያልተማረ ህዝብ አሁን ባለንበት ሰዓት ያልተማረ ህዝብ አለ ብዬ አላስብም። ይሄ አስቸኳይ ጊዜ አዋጅ ድሮ ህወሓት ሲመሰርት ደደቢት ላይ አምስት ነው የመሰረቱት እንጂ ዛሬ የታወጀ አዋጅ አይደለም።
አሁን ባለንበት ጊዜ ጠቅላይ ሚኒስትር የመቃብር ዘበኛ አቶ ኃይለማርያም ደሳለኝ አነበበው ብላችሁ ነው እንጂ ይሄ ድሮ የወጣ ህወሓት መሰረቷን መስረታ ጠቅላላ የትግራይ ታላቂቱን ትግራይ ሲመሰረቱ የተመሰረተ አዋጅ እንጂ ዛሬ የጠቅላይ ሚኒስትር መለስ የመቃብር ዘበኛ አቶ ኃይለማርያም ደሳለኝ አነበበ ብላችሁ አይደለም። ይሄ ድሮ ነው። ይሄማ ባይሆን ኑሮ አንቀጽ 39 ንዑስ 5 ላይ ያነብ ነበር። ትክክለኛ የኢትዮጵያ ጠቅላይ ሚኒስትር ሆኖ በራሱ የሚተማመን ቢሆን የተጠየቀውን ጥያቄ አንቀጽ 39 ንዑስ 5 ላይ የማንነት ጥያቄ ይሄ ይነበብልን ሲባል ይሄን ማንበብ ወይስ ድሮ እና አቦይ ፀሐዬ ወይስ እና አቦይ ስብሐት ነጋ ያ ደደቢት ላይ የተጻፈውን ነው ማንበብ ያለበት? ይሄ የድሮውን አውጥተው ፈርፍረው ከአቶ መለስ ምናልባት ወይም ከሱሪ ኪሹ ወይም ከፖስጣው የነበረው ነው እኮ ያነበበው እንጂ ይሄ ትናንትና አይደለም። ይሄ የፖስት ኮማንድ ይሄ ዛሬ የዛ እንዴት ነው? ይሄ ጥያቄ ለኔ አዲስ አይደለም።
ጥሩ። ይሄን ጥያቄ ያው ካድሬዎች ምን አይነት መልእክት አለ?
እንግዲህ መልእክቴ ምናልባት ወደ ሃይማኖት አባቶች ስንሄድ አሁን በሰዓቱ ላይ ያሉ በኦርቶዶክስ እምነት እኛ ካህን ነን ብለው ከራሳቸው ላይ መጠምጠሚያ ጠምጥመው ወይም ከደረታቸው መስቀላቸውን አድርገው ወይም ደግሞ ከጃኬታቸው መስቀል አግብተው ወይም በጎናቸው ማካሮ ሽጉጥ ታጥቀው የሚሄዱ ካህናቶች ምናልባት በእኛ በኦርቶዶክስ እምነት ላይ ባይቀልዱ ጥሩ ነው። ትክክል የኛ ሕዝብ የኦርቶዶክስ እምነት ተከታይ ነው። ህወሓት እነዚህን ሰዎች የራሱን ካድሬዎች መስቀል አስይዞ ካባ ልብሶ በሃይማኖት አምላክ በመስቀል አምላክ እያለ የእኛን እምነት እንደ መሳሪያነት እየተጠቀመው እንጂ የኛ እምነት ታዲያ እነዚህ የኦርቶዶክስ እምነት ተከታይ ትክክለኛ ካህናቶች ከሆኑ ብሬን አጥምዶ ህዝብ የሚጨፈጭፍን መንግስት ነው ውግዝ ማለት ያለባቸው ወይስ ገዳይን ነው ተገዳይን ነው አሁን መጠየቅ ያለባቸው? እነዚህ ካህናቶች የሚሞትን ሰው መስቀል ይዘህ ካባ ለብሰህ እረፍ ይባላል። የሚገድል ሰው ግን ተው አይባልም። ስለዚህ እነዚህ በትክክለኛ የኦርቶዶክስ እምነት ተከታዮች ሳይሆኑ አሁንም ኦርቶዶክስ እምነትን እናጠፋለን እንዳለው የህወሓት ባለስልጣኖች የኦርቶዶክስ እምነትን አጥፍተውት ነው እንጂ በትክክለኛ በእምነቱ የተካኑ ክህነት ያላቸው ሰዎች ቢሆኑ ኖረው የሚሞትን ሰው መስቀል ይዘው ረፍ አይሉም ነበር። ስለዚህ እነዚህን ካድሬዎችም የእያንዳንዳቸው ስማቸውን አድራሻቸውን ተይዘዋል። ከህወሓት ባለስልጣኖች ለይተን አናያቸውም። በእነሱም ይሁን በተዘዋዋሪ እንግዲህ ይሄ ድርጅት ምን ስራ እንደሚሰራ ምናልባት ስራውን ስንሰራው ብቻ እንጂ አሁን በወሬ ላይ መግለጥም ስለማያስፈልግ ምናልባት ዝም ብለው የውሸት መጠምጠሚያ ጠምጥመው የወያኔ ካድሬ ሆነው በኦርቶዶክስ እምነት የሚቀልዱ ሰዎች ከዛሬን ቀን ጀምረው እንዲያርፉ ነው መልእክቴን ማስተላለፍ የምፈልገው። ሌላው በባለስልጣን ላይ ያለ ያላችሁኝ ምናልባት የአማራ ተወላጁ ነው ወይም የኦሮሞ ተወላጁ ነው አሁን በስልጣን ላይ ያሉ ሰዎች የማያውቁት ከሆነ ኩበት የያዙና ከባህር ላይ ይጣሉት። የማይረዳቸው ከሆነ ኩበት ከባህር ላይ ብጥለው በበላይ ተንሳፎ ዝም ይላል እንጂ ሊጠልም አይችልም። ስለዚህ ወያኔ እንደ ኮንዶም እየተጠቀመባቸው እንጂ አሁን እነሱ በስልጣን ላይ ነው ያለን ብለው ከሆነ በጣም ተሳስተዋል። ይልቁን ግዳ ህሊናቸውን ሽጠው አማራ ሲገደልና አማራ ሲጨፈጨፍ እያዩ እያለቀሱ እየደሙ ዝም ከማለት ወደ አንዲቱ ወደ አማራ ትውልድነታቸው ተመልሰው የታሪክ ተወቃሽ ባይሆኑ ጥሩ ነው ለማለት ፈልጌ ነው። እና እኔ ያለኝ አመለካከት እስከዚህም ድረስ ነው ያለኝ።
እሺ፣ ይህን ያህል ከተነጋገርን አሁን ደግሞ ማለት ነው የትጥቅ ትግሉ በዚህ አይነት መንገድ የተጠየቀው ጥያቄ ሊመለስ በአግባቡ ሊመለስ ካልቻለ የትጥቅ ትግሉ እንደማይቋረጥና ተጧጡፎ እንደሚቀጥል ነው ያሳወቃችሁኝ። ከዚህ በኋላ ለህብረተሰቡ ይህ ጥያቄ ሊመለስ ባይችል ለህብረተሰቡ ምን አይነት መልእክት ነው ማስተላለፍ የምትፈልጉት?
ምናልባት እንግዲህ አሁን የአማራ ህዝብ እጣ ፈንታው የሞት እጣ ፈንታ እየደረሰ ያለ የአማራና የኦሮሞ ህዝብ ነው። እኔ የራሴ ምርጫ እኛ ራሳችን መርጠን የወጣ ነው ከመሞት ዝም ብለን በነፃ ከመሞት አንድ ትግሬ ገለን ብንሞት ዋጋ አለው። ምናልባት የትግራይ ህዝብ ብዛቱ 6 ሚሊዮን ነው። የአማራ ህዝብ የህዝብ ብዛት ደግሞ ወደ 30 ሚሊዮን የሚጠጋ ነው። ምናልባት እንኳ 6 ሚሊዮን ህዝብ ለትግራይ ብቻ ብንመድብ ሌላው ህዝብ ነፃ ሊወጣ ይችላል። ስለዚህ አሁንም የአማራው ህዝብ ከሌ ሙቶ እኔ ነፃ ወጣለሁ ብሎ ከሆነ ተሳስቷል።
ሁላችንም ወደዚህ ትግል ተሰልፈን እንደባለፈው የማንነት ጥያቄ ሃይ ሃይ ብለን መንግስትን አቅጣጫ አውጥተን የድሮ የወጣ ዶሴ እንዲያነብ እንዳደረግነው ሁሉ አሁንም የተለመደውን ትግላችን የትጥቅ ትግላችን ጀምረን የትግራይን ባለስልጣኖች ፊታቸውን አስደፍተን ወይ ደግሞ ራሳቸው ያመቻቹት ያን አንቀጽ 39 እንገነጠላለን ምን ሊሉ ይችላሉ። እስከዚህም ድረስ ለማድረስ የአማራ ተወላጅ የሆነ ወደ ትጥቅ ትግሉ እንዲሳተፍ ነው እኔ መልእክት ማስተላልፈው። ያለኝ መልእክትም ይሄ ነው ለአማራ ሕዝብ።
እሺ፣ ከዚህ ውጪ ማለት ነው ህዳር 08 2009 ዓመተ ምህረት አግኝተን ለእናንተ ልናነጋግራችሁ በመቻላችን ምን አይነት ስሜት ተሰማችሁ?
እኔ ዛሬ ምናልባት አዲሴ ነው ይህ ጥያቄ በጣም የሚያስደስት ጉዳይ ነው። በነገራችን ላይ እኛ ለዚህ ጥያቄ ቅድመ ዝግጅት አድርገን አይደለም የመጣ ነው። የደረሳችሁ አደጋ ነው። አደጋ ደርሳችሁ ነው ጥያቄ ያቀረባችሁልን። ይሄ አሁን እኛ ያስተላለፍነው መልእክት በአግባቡ ለሙላው የኢትዮጵያ ሕዝብና ለአማራ ክልል ሕዝብ ከደረሰልን ሙሉ ባለተስፋ ነን። በተደረገልን ቃለ መጠየቅ ግን እኛ ተደስተናል።
እሺ፣ ደስተኛ መሆናችሁን በዚህ አጋጣሚ መግለጽ ከቻላችሁ ያለው የሰራዊት ስብስብ ይህ ብቻ ነው ወይስ ከዚህ የተለየ ሰራዊት አለ?
ይሄን እኮ ድንገት ደርሳችሁ ነው ያገኛችሁት። ይሄ ዝም ብሎ ድንገት ደርሳችሁ የተገኘ እንጂ አጠቃላይ ደግሞ እንግዲህ እኛንን እግዚአብሔር ከኛ ውጭ እግዚአብሔር የለም የሚል መንግስት ባለበት ሰዓት አጠቃላይ እኛ ወታደራችን በአንድ ላይ ማስቀመጥ አንፈልግም። ምናልባት ያላደመጣችሁት ሆኖና ወይም ደግሞ እናንተ ያላወቃችሁት ሆኖ ካልሆነ እኮ አሁን ከኛ ውጭ እግዚአብሔር የለም ነው ያሉ የትግራይ ተወላጆች።
አዎ።
ሌሊቱንም የፈጠርነው እኛ ነን፣ ቀኑንም የፈጠርነው እኛ ነን። አጠቃላይ ህዝብ የሚባለውንም የፈጠርነው እኛ ነን። ከኛ ውጭ የሚመራው የለም፣ እኛ ውጭ አራጊ ፈጣሪ ነን ባልንበት ሰዓት እንግዲህ ሙሉ ሰራዊትህን በአንድ ላይ ማስቀመጥ ከባድ ነው። ይሄ አሁን የምታዩት እንዲያውም አሁን ለጊዜያዊ ስልጠና ተሰልፎ አሁን ጊዜያዊ ስልጠና እየሰጠ ነው ያለን እንጂ አጠቃላይ አሰልጥነን ያወጣነው በዚህ ጉዳይ ላይ በየጫካው በየዱሩ ገብቶ አሁን ህዝብንም እየቀሰቀሰ ትልቁ ዓላማችን አሁን ህዝብን እንዴት እንደሚሆን ምን እንደሚደረግ ሰብሉን በአስቸኳይ እንዲከውን ለማድረግና አንዳንድ ስራ ለመስራት በተለያየ ቦታ የወጣ አባል ነው ያለን። ይሄ አሁን ጊዜያዊ ስልጠና እየሰጠ ነው ያለን። ቢያንስ ወደ 6 ነው 7 የሚሆን አሁን ለ field ይወጣል።
ፋኖ ፋኖ ኧረ ፋኖ ፋኖ ስንጋር እጄ ብሎ ጋማውን ጅራቱ ቢጎነዳድቡት አመሉን አይተው ኮርቻ ሲጭኑት ፋኖ ደስ ይለኛል ሲታጠቅ ማለዳ የሚያበላ መስሎ የሚሸኝ እንግዳ ፋኖ ፋኖ አለችው ፍንን ያረጋትና ፋኖ ፋኖ አለችው ፍንን ያረጋትና ግን እንዳልብሱኝ መጣ ማለቱ አቀረና ማንህና አንተስ ማነህና ማነህ ትለኛለህ? ራሱን የሚጥል ምን ሰው ታገኛለህ? ውዘት በልቤ እንደ ጀበና አልወጣልህም የጦር አፈና መራሽ ተኳሹ እኛ ስናውቀው ዝናር በቅፌን ማን ደባለቀው?
የወደቀ አጎዛ መስሎ የሚተኩሰው፣ የወደቀ አጎዛ መስሎ የሚተኩሰው አባ ኮስትር በሌ አይ ሰው አይ ሰው ያበላይ ዘለቀ አይ ሰው አይ ሰው አባ ኮስትር በሌ አንት በላይ ዘለቀ አረ እንደምን አርገህ ተኩሳል ሊሆን፣ አረ እንደምን አርገህ አለ መሃል ሊሆን፣ አለቅን አለቅን አለ ጣሊያን በሬዲዮን። ያበላይ ዘለቀን ሞተ የሚለው ማን ነው? አባ ኮስትር በሌን ሞተ የሚለው ማን ነው? ይህስ የምቀኛ የጠላት ወሬ ነው። ዛሬም ተጎድጓዱ እንደታጠቀ ነው። ፋኖ ፋኖ አረ ፋኖ ፋኖ ለምንድነው ከቶ ለምንድነው ፈሪማ ጦንጦኑ ይቆረጥ ይመስል ቅጠል ያለቀኑ? አንቱም ልለው አንተ ልለው አንቺም ልለው አስቸገረኛ ሰው አስጨነቀኛ ሰው ነገር እንደ ቁና የሚያመላልሰው። አውቃለሁ መራር ነው መራብ መጠማት፣ አውቃለሁ መራር ነው መራብ መጠማት፣ ቁስሉ አይጸናም እንጂ እንደ መጠቃት።
ኧረ ደኑ ኧረ በሬው ኧረ አገሬው ሆዴን እየከፋው ቢያስራን ይሉኛል። ሆዴን እየከፋው ቢያስራን ይሉኛል። አሁን ለማፈርሰው ምን ያደርግልኛል? ኧረ ገዳይ ኧረ ገዳይ ኧረ ገዳይ ኧረ አገሬ ኧረ ጎንደር ስሜን አርማጭሆ ወልቃይት ጠገዴ ኧረ ደኑን ኧረ በሬውን ኧረ አገሬ ታቀበጥ በጠላቴን ወዳጄን መስለክን መስለክ ስካት እስከሚደርስ ስታበጥር ኧረ ደኑ ኧረ ገዳይ በቆሎን ብዘራው በቆሎ ብዘራው ቅጠልን ሸለቀቀው ባቄላ ብዘራው ወፉንም ጠረጠረው ተልባ ልዝራ መሰለ ሸርታታ ቀጠ ኧረ ገዳይ ኧረ በሬውን ውሃው ቢጨመር ጠላው ሆኖ ይበጥበጥ ውካው ቢጨመር ኧረ ውካው ቢጨመር ጠላው ቢበጥበጥ እንዴት ማር ይላሉ ገና ሳይቆረጥ።
ይበጥበጥ ይበጥበጥ
ኧረ ደግሞ ኧረ ደኑ ኧረ አገሬን አይዞህ ተጓዝ ተጓዝ ተራመድ ይሉኛል። አይዞህ ተጓዝ ተጓዝ ተራመድ ይሉኛል። መቆሚያ ያጣ ሰው ጥግ ሴት ያገኛል። ኧረ ገዳዬ ኧረ ደኔ ኧረ በሬ ኧረ አገሬ ኧረ ገዳዬ።
ስንጋር እጄ ብሎ ጋማውን ጅራቱን ቢጎነዳድቡት አመሉን አይተው ኮርቻ ሲጭኑት
ክቡራትና ክቡራን አድማጮቻችን በማዳመጥ ላይ ያላችሁት የአማራ ድምፅ ራዲዮ ነው። ትላንት የካቲት 20 ቀን 2009 ዓ.ም ከአርበኞቻችን አንዱ የሆነው የአርበኛ ጎቤን ሞት አስመልክቶ በአማራ ድምፅ ራዲዮ የሥነ ጽሑፍ ክፍል የተዘጋጀውን ዜና መጽሔታችን ከዚህ ቀጥሎ ይቀርባል። ሺህ ጎቤዎች ተወልደዋል። ሺህ ወጣቶች አምጸዋል። በሰዎች ልጆች ሕይወት ውስጥ መወለድና መሞት የማይቀሩ ክስተቶች ናቸው። አንዱ ሲሞት አንዱ ይተካል ይባላል። ይህ ሰው ከተፈጠረ ጀምሮ የተፈተነ እውነት ነው። ታዲያ አሟሟት ይለያያል። ለአገራቸው ታሪክ ሰርተው ለትውልድ ስማቸውን ተክለው የሚያልፉ ሰዎች እንዳሉ ሁሉ የጎደፈ ታሪካቸው ዘላለም እንደ ጥላ እየተከተለ ሲያሳድዳቸው የሚኖሩም ብዙዎች ናቸው። የአማራ ማንነት ተጋድሎ አርበኛው ጎቤ መልኬ ትላንት ለወገኖቹ ማንነት ሲል ከሞቀ ቤቱ ወጥቶ በረሃ ገብቶ ከራሱ ጋር በነበረ አብሬህ እታገላለሁ ባለ የቅርብ ሰው የወያኔ ዘረኞች ቅጥረኛ አማካይነት ለረፍት በተኛበት በጥይት ተደብድቦ ተሰውቷል። አርበኛ ጎቤ መልኬ ሕይወቱ አልፏል፣ ላይመለስ ሄዷል። የዚህ ጀግና ሞት የሚያንገበግበን እኛን ቀሪዎቹን ነው። የአማራ ልጆች የጀግናው ሞት ቢያንገበግበንም በሞቱ የተገኘው የጀግንነት ዜናው ደግሞ ያጽናናናል። ከዛሬ 7ና 8 ወራት በፊት ጎቤ መልኬ ማን ነበር ብለን ራሳችንን እንጠይቅ። በዚህች ዓለም ላይ ለመኖር እግዚአብሔር ከፈቀደላቸው ሰዎች ውስጥ አንዱ ብቻ በመሆን በሰሜን ጎንደር የሚኖር አንድ ባለሀብት ነበር። ምናልባት ዘመዶቹ፣ ወንድሞቹና ጓደኞቹ ከዚያም አልፎ በሱ ድርጅት ስር የሚሰሩ ሰዎች ብቻ ሊያውቁት ይችሉ ይሆናል። አበቃ። ከዚያም ሕይወት ነውና ኖሮ ኖሮ ሊሞት ይችል ነበር፣ ማንም ስለሱ ማንነት ሳያውቅ። ዛሬ ግን ሕይወት አርበኛ ጎቤ መልኬን ሌላ መንገድ መረጠችለት። የትግላችን፣ የማንነታችን፣ የነጻነታችን፣ የህልውናችን፣ የታሪካችንና የመስዋዕትነታችን መሪ ኮከብ እንዲሆን የተመረጠ ነበርና ጎቤ በሕይወት ከኛ ጋር ዛሬ የለም። ሆኖም ግን በእያንዳንዳችን ልብ ውስጥ ለዘላለም ይኖራል። የአማራ ማንነት ተጋድሎ ታሪክ ሲወሳ በተገቢው ስፍራ ይቀመጣል። ደማቅ የተጋድሎ ታሪኩም በዓለም ሁሉ ተናኝቷል። ክህደትና ሸፍጥ የሰው ልጆች ከአምላክ የተሰጡ ባህሪያት ባይሆኑም ሰው ግን ለዕለት ኑሮው መደጎሚያ የሆነው ዘንድ ክህደትን ገንዘቡ ሊያደርግ ይችላል። በእስራኤል የመጽሐፍ ቅዱስ ታሪክ ሳምሶንን ለጠላቶቹ አሳልፋ የሰጠችው በፍቅሯ ያመናት ደሊላ ነበረች። ለጊዜው እሷን የርኩስ መንፈስ የለበሱት ጠላቶቿ ያሸነፉ መሰሉ። ኢየሱስ ክርስቶስን በ30 ዲናር የሸጠው ይሁዳ ይኸው እስከ ዛሬ ድረስ ከትውልድ ትውልድ የክህደት ምሳሌ ሆኖ ሲወሳ ይኖራል። ይህ ክህደቱ ሲተኛ እረፍት ነስቶት፣ ሲራመድ ሕሊናውን ሲለበልበው ሲቆጠቁጠው፣ ብሎም እንደ ጥላ ሲያባርረው መቆም መቀመጥ ቢያቅተውና እረፍት ቢነሳው የተቀበለውን 30 ዲናር ሳይበላው እረፍት ያገኘ መስሎት ራሱን በገመድ አንጠልጥሎ ሞተ። ይሁዳ እኮ ክርስቶስን አሳልፎ የሰጠው ጉንጩን ስሞ ነበር። ክርስቶስን በመስቀል የሰቀሉት ሰዎች ክርስቶስን አላሸነፉትም። ሞትን ድል አድርጎ እንደተነሳው ሁሉ የእሱም ተከታዮች ዓለምን ከአጥናፍ እስከ አጥናፍ ሞልተዋታል ዛሬ።
ይኸው ዛሬም ቢሆን በእኛ ዘመን በእኛ ጊዜ ሌላ ይሁዳ አየን፣ ሰማን። ጎቤን ለምኖ ሕይወቴ ካለፈችም ካንተ ጋር ትለፍ፣ ባመንክበት አምኜህ በተሰለፍክበት ልሰለፍ ቆርጬ ገብቻለሁ ባለው የቅርብ ሰው ግን ደካማና ባተሌ ሰው ለረፍት ሸለብ ባደረገው ሰዓት በጥይት ተደበደበ። በሚሊዮን የኢትዮጵያ ብር የወንድሙን ነፍስ ያጠፋው ከሃዲው የዘረኞቹ ቅጥረኛ የጎቤ ነፍስ እየተከተለች እስከ ዕድሜ ልኩ ታሳድደዋለች። ዕድሜ ከኖረው ማለቴ ነው። ዛሬ ዘመዱን፣ ወገኑን፣ መሐላውን በልቶ ሌሎቹ አርበኞች በሌሉበት ነፍሱን አምኖ የሰጠውን ሰው ጀግናውን ጎቤን ገድሎት ሄደ። እንደ ይሁዳ የዳቢሎስ የወያኔ መንፈስ እየጋለበው በሚሊዮን ብር ወንድሙን ለዘረኞች ሸጠው። ከዚያች ሰዓት ጀምሮ ገዳይ ከጎቤም ሆነ ከራሱ ሕሊና መሸሽ ጀምሯል። ሮጦ ሮጦም ወያኔ እጅ ገብቷል። የጎቤ ነፍስ ግን ትከተለዋለች፣ እስከ ሕይወቱ ፍጻሜ ድረስም ታሳድደዋለች፣ እረፍትም ትነሳዋለች። የሚበላው እንጀራ የጎቤ ስጋ፣ የሚጠጣው ደግሞ የጎቤ ደም ይሆንበታል። በቅርቡም ገንዘቡን ሳይበላው በሆነ ሁኔታ የውድቀቱን ዜማ እንሰማለን። እዚህ ላይ ግን ገዳይ ጎቤን ከገደለው በኋላ መረጃ የሚሆኑ ሰነዶችንም ሆነ የእጅ ስልኩን እንኳ ይዞ አልሄደም። ለምን? ሽሽት ላይ ነዋ። ከራሱም ሆነ ከሌላው መሸሽ የጀመረው ልክ በዚያች ሰዓት ነው። የጎቤ ሞት ለእኛ ዜናው ሲደርሰን የቀብር ስነ ስርዓቱ እየተፈጸመ ነበር። በቀብር ስርዓቱ ላይ ዘመዶቹም መገኘታቸው ተሰምቷል። ዛሬ ድፍን አማራ የጎቤን ሞት ሰምቶታል። የእሱ ሞት በእያንዳንዱ አማራና ነጻነት ናፋቂ ሁሉ ልብ ውስጥ የደነደነ የተጋድሎ መንፈስ ጭሯል። በሰዎች ልጆች ታሪክ ውስጥ በተደጋጋሚ እንደታየው የአንድ አርበኛ ሞት በሺዎች የሚቆጠሩ ሌሎች የአርበኝነት ልቦችን ይወልዳል። እስቲ ስንቶቻችሁ ናችሁ በዚህ ሁኔታ ምክንያት ለትግሉ እስከ መጨረሻ መዝለቅ ለራሳችሁ ቃል የገባችሁ? ራሳችሁን ጠይቁት። መልሱን እዚያው እናንተ ጋር ታገኙታላችሁ። ከየአቅጣጫው የሚደርሱ ዜናዎችም እንደሚጠቁሙት ዛሬ ወጣቱ እልህ ውስጥ ገብቷል። ይህ ብቻ አይደለም፣ ለቆራጡ ትግል ራሱን አዘጋጅቷል። የቀሩት የአማራ ማንነት ተጋድሎ አርበኞች በኃይልም ሆነ በግብር እንዲጠናከሩና የተጀመረው ትግል ግቡን እንዲመታ የተቀናጀ ሥራ መስራት አስፈላጊነት ወደ ኋላ የሚገፋ ጉዳይ እንዳልሆነም ሊታሰብበት ይገባል። ካሁን በኋላ ያገኘው ሁሉ ባሻው ሰዓት እንደፈለገ ወደ አርበኞቹ እየደወለም ለወያኔና የቻይና ቴክኖሎጂ ሰለባ ማድረጉ ሊቆም ይገባል። በየአቅጣጫው ሽርፍራፊ ገንዘብ በመላክ የትግሉን ባለቤትነት ለመግዛት የሚደረገውም ሩጫ ፈጽሞ መቆም ይኖርበታል። ምንጊዜም ቢሆን የትግሉ ባለቤት የደምና የአጥንት መስዋዕትነት እየከፈሉ ያሉት የአማራ ማንነት ተጋድሎ አርበኞች እንጂ የሌሎች እንዳልሆነ ሊታወቅ ይገባል። እንዲህ አይነቱ ክስተት ሲፈጠር የአማራ ጉዳይ ያገባኛል የሚል ሁሉ ከተራ አሉባልታ ሊታቀብና ከራሳችን ውስጥ ወንጀለኛ ፍለጋ ከመሯሯጥ በፊት ቆም ብለን ልናጤናቸው የሚገቡ ጉዳዮችን ማስተዋል ይገባናል። ጠላቶቻችንም የሚፈልጉት እርስ በርሳችን መጣላታችንን እንደሆነ ላፍታ እንኳ መዘንጋት የለብንም።
ሁላችሁም በየዜና አውታሩ እንደምትመለከቱት የአማራው ተጋድሎ ምናቸውም ያልነበሩ ሰዎችና ድርጅቶች ዛሬ ተነስተው ለአማራው አሳቢ መስለው በእኛው ውስጥ መፈራቀቅ ይፈጠር ዘንድ ሲሰሩ እያየናቸው ነው። አርበኛ ጎቤ መልኬ የተነሳበትን ዓላማ ዓላማቸው ያልነበረ ሁሉ የአማራውንም ትግል ሲወቅሱና ሲከሱ የነበሩ ሁሉ ዛሬ አዛኝ ቅቤ አንጓች እየሆኑ እያየናቸው ነው። ለምን? የአማራው ተጋድሎ መስዋዕትነት ሲከፈል የት ነበሩ? ዛሬ በአርበኞቻችን ሞት ከኛ ጋር ደረት ሊመቱ የሚከጅሉት። ወገን ሆይ፣ የአማራ ተጋድሎ ያገባኛል የምትል ሁሉ ንቃ። ለዚህ የአማራ ተጋድሎ አስተዋጽኦ ሲያደርጉ የነበሩት ሰዎች ሁሉ የትግላችን አካል እንደሆኑ ጠንቅቀን እንወቅ። አንዱ አማራ ሌላውን አማራ ለማስመታት መሯሯጥ አይኖርብንም። ጠላቶቻችን ወይም የአማራው ተጋድሎ ጥቅማቸውን የነካባቸው አሊያም ተጋድሏችን የኮሰኮሳቸው ሁሉ የማያጠምዱልን መሰናክል የማይቀብሩልን ፈንጂ የለምና የቀበሩልንን ፈንጂ እንዳንረግጥ እንጠንቀቅ። ለዚህ ደግሞ ማርከሻው ከስሜታዊነት መታቀብ፣ ሌላውን አማራ በተጠያቂነት አለመፈረጅ፣ መረጃ በሌለው አሉባልታ ላይ አለመከራከር፣ አንዱ አማራ ለሌላው አማራ መቆም፣ የተፈጠሩ ስህተት መሰል ጉዳዮች እንኳ ቢኖሩ እነዛን ለማረም መጣር እንጂ ለመጎዳዳት አለመቸኮል። አስተውሉ። ጠላቶቻችን ቋንቋችንን ይናገራሉ። ጠላቶቻችን ስነ ልቡናችንን ያውቃሉ። ጠላቶቻችን አንድነታችን ያስፈራቸዋል። ጠላቶቻችን የቀደመ የአብሮነት ገድላችንን ያውቃሉ። ጠላቶቻችን በዚህ ባጭር ጊዜ ያሳየነው አንድነት እንቅልፍ ይነሳቸዋል። ጠላቶቻችን ይህን አንድነታችንን ለመናድ ሌት ተቀን ይሰራሉ። ትግላችን ታዲያ ከለየላቸው ጠላቶቻችን ጋር ብቻ አይደለም። የፖለቲካ ሞት እየሞቱ ያሉ እኔ ከሞትኩ ሰርዶ አይብቀል ካሉ ይዞ ሟቾችም ጋር ጭምር ነው። ጠላቶቻችንም ሆኑ የፖለቲካ ሙታኑ በሰው ኃይልም ሆነ በፋይናንስ አቅም እንደሚበልጡን አንዘንጋ። ይሄው ጀግናችንን በገንዘብ ኃይላቸው አስገደሉት አይደል? ሌሎቹም ቢሆኑ ትላንት የአማራ ተጋድሎ አርበኞችን በገንዘብ ለመደለል ሲያሻጥሩ አልደረስንባቸውምን? ከአማራ ገዳዮች የስቃዩ መሐንዲሶች ጋር የፖለቲካ ዞምቢዎች ድርድር ሲያደርጉስ ደርሰንባቸው የለምን? የአማራውን ተጋድሎስ ከባለ አምስት ኮከብ ሆቴል ተቀምጠው የእኛ ነው ሲሉ ሲዳዳቸው ሲፈልጉስ አስተውለን የለምን? አማራ ሆይ ንቃ! ትግላችን ዘርፈ ብዙ ነው። አቅጣጫውና አመጣጡ የተለያየ ነው። አማራው ዛሬ ያለችው አንድ መፍትሄ አንድነቱን መጠበቅ ብቻ ነው ማርከሻውም የሆነው። አንድነታችን፣ ህብረታችን፣ መሪዎቻችን ማስከበራችን፣ በራእያችን ላይ አለመደራደራችን፣ ወገኖቻችንን አለማስጠቃታችን ናቸው ኃይሎቻችን። ካለፈው ነሐሴ ወር ጀምሮ ያሳየነው አብሮነት፣ አንድነትና ፍቅር ምድር አንቀጥቅጦ ስንት ነገሮችን እንደለወጠ አስተውሉት። ፖለቲካውም ተለውጧል። ወያኔም ተንገዳግዷል። ትግላችን በዓለም ላይ በየአቅጣጫው ቅርጽ ይዟል። ለዚህ ደግሞ ያለፉት ወራቶች ምስክሮች ናቸው። እነ ኮሎኔል ደመቀ ችቦውን ለኩሰው ቢታሰሩም፣ በሰላማዊ መንገድ ማንነታቸውን የጠየቁ ቢታፈኑም ትግሉ እየጋመ እንጂ እየቀዘቀዘ አልሄደም። የአርበኛ ጎቤ መልኬ ሞት ትግላችንን ወደ ላቀ ደረጃ ከፍ አድርጎታል። የደረስንበትን ሁኔታ ቆም ብለን እንድናስተውል በር ከፋች ሆኗል። አርበኛ ጎቤን ወያኔዎች አላሸነፉትም። ለምን ብንል ግፍ በሕዝቤ ላይ ተሰርቷል ብሎ ጠመንጃ አንግቶ ሊወጋቸው የወጣን ጀግና በጦር ወግተው አላሸነፉትም።
የአማራውን ቅስም ለመስበር ያሰቡት መንገዳቸው የበለጠ እንድንጠነክር አደረገን። የጀግናችንን አስክሬን የትግል አጋሮቹና ቤተሰቦቹ በተገኙበት በአርበኞች ሰልፍ በክብር ተፈጽሟል። በቀብሩ ሥነ ሥርዓት ላይ የተተኮሱ ጥይቶች ድምፅ በወልቃይት ምድር በሰማይ ላይ አስተጋብተው በመላው አማራ ምድር ከዚያም አልፈው በመላው ኢትዮጵያ ምድር ለነጻነት ናፋቂዎች ሁሉ የትግል ዶር ጥሪ ሆነዋል። አንቺ የአማራ ምድር ሆይ፣ ጥንትም አባቶቻችን የደምና የአጥንት መስዋዕትነት ከፍለውልሽ ጠንካራ ምድር አድርገውሻል። ዛሬም ሌላው ልጅሽ ጎቤ መልኬ ተሰውቶልሻል። እሱም የትውልድ ግብሩን ከፈለ። እንዲህ እንዲህ እያልን በደማችን ባጥንታችን እንጠብቅሻለን እያሉ ልጆችሽ አብረው ይቆማሉ። ወላድ በድባብ ትሄድ እንጂ በዛሬው ሌሊት ብቻ ሺህ ጎቤዎች ተወልደዋል። ሺህ ወጣቶች አምጸዋል። ባይኔ የማየው አፈሩን ነው፣ ይናገራል እንደ ሕያው። አንተ ልጄ ሕይወት አለኝ፣ የምነግርህን እህ በለኝ አለኝ የአፈር ግዑዝ ነገር። ግን ባይኔ የማየው አሁንም አፈሩን ነው። ተናገረኝ ደግሞ አሁንም ይሄው። የስንት ጀግና ደም ጠጣው፣ የስንት ጀግና አጥንት በላው። የጀግና ደም ምሴ ነው። እስቲ ቴዎድሮስን አስታውሰው፣ እጁንስ መቼ ሰጣቸው? በሞቱ እኮ ነው ያሸነፋቸው። እስቲ ጎቤን ተመልከተው፣ በጦር በውጊያ አልተሸነፈላቸው። እንደ አባቱ እንደ ቴዎድሮስ እጁ አልተያዘላቸው። እልል በይ ኢትዮጵያ፣ እልል በይ አማራ፣ እልል በይ ወልቃይት፣ እልል በይ ወገራ። ጎንደር ተናገሪ፣ ጎጃም፣ ወሎ፣ ሸዋ ይስማ። እዚያ በሰሜን በኩል ብዙም ሳይርቅ ከመተማ አንገቱን ሰጥቶ ልጅሽ ለማንነቱ ለነጻነቱ ለክብሩ ከሞተማ ምን ጎጃም፣ ወሎ፣ ሸዋ መላዋ ኢትዮጵያ ትስማ። ጀግና የኔ ያፈሯ ምስ ነው። ደሙን ጠጥቼ ነው፣ አጥንቱን ቆርጥሜ ነው እስካሁን እንዳገር ያለሁ አለኝ የአፈር ግዑዝ ነገር። ግን ባይኔ የማየው አፈሩን ነው፣ ይናገራል እንደ ሕያው። ጎቤ መልኬም ተሰዋ፣ አታልቅሽ የቴዋ፣ አትዘን ወንድም አለም፣ ማንም የትም የሄደ የለም። አደራ አደራ፣ እንግዲህ ለጀግና አይለቀስም። ፎክርለት፣ አቅራራለት፣ ጀግና እንዲያ ነው የሚሸኝ። ነጻነትህን ስትሻ እንደ ጎቤ አይነት ላክልኝ አለኝ የአፈር ግዑዝ ነገር። ግን ባይኔ የማየው አፈሩን ነው፣ ይናገራል እንደ ሕያው።
ፋኖ ፋኖ ኧረ ፋኖ ፋኖ ስንጋር እጄ ብሎ ጋማውን ጅራቱን ቢጎነዳድቡት አመሉን አይተው ኮርቻ ሲጭኑት ፋኖ ደስ ይለኛል ሲታጠቅ ማለዳ የሚያበላ መስሎ የሚሸኝ እንግዳ ፋኖ ፋኖ አለች ፍንን ያረጋትና።
ከአጤ ፋሲል ሀገር ጎንደር ሰው አስሬ እወስዳለሁ ብሎ ሀሳቡን ሳይሳካለት እስከ ሰራዊቱ እስከ ሰደደው መኪና ሰጥ ለጥ አድርገነዋል አይደል? መሪ ድርጅታችን ቢሄድን አብሬ ከአማራው ህዝብ ጋር እኖራለሁ ካለ ከባድ የሆነ ማስጠንቀቂያ ሰጥተነዋል። ምትመራ ከሆነ ምራ፣ ማትመራ ከሆነ የሚል ከባድ ማስጠንቀቂያ ነው የሰጠነው። አሁን እኛ ይህን ይዘነው የገባነውን ሰራዊት ይዘን ለመውጣት ግን በእናንተ አጀብ ላይ አጀቡ ጥሩ ነው፣ ግን ሰዋችን ወደ ኋላ ቀርቷል።
ወደ ኋላ እየተመለሰ
ከበረሃ መኪና አስመጥተናል። ከዚህ ሁለት አሱዚ ያለ ይህን ስራ ለመስራት እናንተ በደስታ ወደ ሀገራችሁ ተመለሱ።
ኧረ ጎራው ፋኖናልኝ የከፋ ወንድ ልጅ ተጨንቆ ተጠቦ እንዲህ አምጦ አምጦ የተነሳ እንዲሆን ጎጆውን አፍርሶ መኖሪያው የት ይሆን? ማደሪያው ጫካ ነው አንበሳና ዝሆን። ኧረ ተወኝ ልቤ፣ ኧረ ተወኝ ልቤን እንዳልኩህ እደር፣ ከማይረባ ጎጆ ይሻለኛል ዱር።
ጀግና ብርሌ ነው። አዎ ጀግና ብርሌ ነው። የተከበራችሁ የአማራ ድምፅ ራዲዮ አድማጮች፣ የሞረሽ ወገኔ አባላትና ደጋፊዎቻችን፣ ሞረሽ ወገኔ የአማራ ድርጅት የወገኖቻችን የአማራ ማንነት ተጋድሎ አርበኞች በተመለከተ አንድ የሰማችሁት አሳዛኝ ዜና እንዳለ ተረድቷል። የሞረሽ ወገኔ የአማራ ድርጅት ዜናው የደረሰው ወዲያው አርበኛ ጎቤ መልኬ ላይ አደጋ እንደደረሰ ነበር። ይሁንና የተረጋገጠ መረጃ መያዝ ስለነበረብን ሁኔታውን ማረጋገጥ አስፈላጊ ሆኖ አግኝተነው ነበር። አሁን የተረጋገጠ መረጃ አግኝተናል። ስለዚህም በደረሰው ሁኔታ ብናዝንም ይህን ሰበር ዜና ከተለመደው የፕሮግራማችን ሰዓት ውጪ የሆነውን ልንነግራችሁ ግዴታችን ሆነ። ጀግና ብርሌ ነው። አዎ፣ ጀግና ብርሌ ነው። የጀግና ሞት እልፍ አእላፍ ጀግኖችን ይወልዳል። ፈሪ ተራራ ነው ዘወትር ይኖራል። ጀግና ብርሌ ነው ቶሎ ይሰበራል የሚለው የአባቶቻችን የሐቅ መገለጫ ሽለላ ዛሬ እውን ሆነ። ለትግሬ ወያኔ የእግር እሳት በመሆን ባለፈው አንድ ዓመት ውስጥ የአማራውን የማንነት የህልውና ጥያቄ አንስተው በግንባር ቀደምትነት ከተሰለፉት የአማራ ሕዝብ ጀግኖች አንዱ የሆነው አርበኛ ጎቤ መልኬ የካቲት 20 ቀን 2009 ዓመተ ምህረት በገንዘብ በተገዛና ወገን መስሎ አብሮት በተሰለፈ ከሃዲ ባንዳ ከተኛበት ገድሎት መሰወሩን የሰማነው በታላቅ ቁጭትና እልህ ነው። አርበኛ ጎቤ ሀብት ንብረቱን፣ ትዳር ልጆቹን ጠብ እርግፍ አድርጎ ለአማራው ህልውናና ማንነት ጥያቄ ሁነኛ መልስ ለማስገኘት ዱር ቤቴ በማለት በወያኔ አገዛዝ ብርቱ ክንዱን፣ ቆራጥ አቋሙን፣ ጀግንነቱንና ለዓላማው ጽናቱን በተግባር ያሳየ የአማራው ሕዝብ አለኝታ አርበኛ ነበር። ጎቤ ለአማራው ህልውና መረጋገጥ ደሙን፣ አጥንቱን፣ ገንዘቡን ከመክፈሉም በላይ ዛሬ ደግሞ ምትክ የለሽ ሕይወቱን ሰውቷል። ለመጪው ትውልድ አርአያነት በሚሆን መልኩ ሕይወቱን ሰጥቶ በማለፉ በአማራው መጪ ትውልድ ውስጥ አእምሮና የአማራ ተጋድሎ ታሪክ የሚኖረው ቦታ እጅግ ታላቅና ከሁሉም የከበረ ይሆናል። አርበኛ ጎቤ መልኬ ሀብት ንብረት ያልቸገረው የሞላለት ባለጸጋ ነበር። እርቦት ወይም ጠምቶት ወይም ታርዞ አልነበረም ዱር ቤቴ ያለው። የጎቤ ረሃብ፣ ጥማትና ርዛት፣ የአማራ ማንነትና ህልውና አደጋ ውስጥ መግባት፣ አማራው በዘረኛው የወያኔ አገዛዝ መገደል፣ መታሰር፣ መንገላታትና ሰርቶ የመኖር ዋስትና ማጣት ነበር። ይህን ረሃብና ጥማቱን ለመወጣትም በወያኔ አገዛዝ ላይ ክንዱን በማንሳት ወያኔ ሕገ መንግስቱን አግዶ አስቸኳይ የወታደራዊ አገዛዝ አዋጅ እንዲያውጅ ካስገደዱት ቆፍጣና አርበኞች ጎቤ አንዱ ነበር። የአርበኛ ጎቤ መልኬ እንደ ይሁዳ በገንዘብ በተገዛ ከሃዲ በዚህ መልክ መስዋዕት መሆን የአማራውን የህልውና ትግል በመቶ ሺህ እጥፍ የሚያሳድገው እንጂ የሚገታው አለመሆኑን በታሪክ የተረጋገጠ ሐቅ ነው። የአርበኛ ጎቤ መሰዋት በቋፍ ላይ ያለውን የአማራ ወጣት ወደ ትግል ጎራው የሚጠራ ደወል ሆነ እንጂ አንገት ማስደፊያ ፈጽሞ ሊሆን አልቻለም፣ ሊሆንም አይችልም። በመሆኑም የአማራው ወጣት የአርበኛችንን ፈለግ በመከተል ለአማራው ተጋድሎ የማይከፍለው የመስዋዕትነት አይነት አይኖርም። እድሜ ልክን በባርነት ቀንበር ከመኖር በነጻነት አንድ ቀን መኖር የተሻለ ምርጫ ነውና ወጣቱ የአማራ ልጅ የጀግኖች አባቶቹን ፈለግ በመከተል እንደ መዥገር ተጣብቆ በአማራ ህልውና ላይ አደጋ የጋረጠውን የወያኔ ዘረኛ አገዛዝ አሽቀንጥሮ ለመጣል በተሰውት አርበኞች ስም ቃሉን እንደገና ያድሳል። ጀግና ረጅምና አስደናቂ ታሪክ እንጂ ረጅም ዕድሜ የለውም። የአርበኛ ጎቤ ሕይወትም ይኸው በመሆኑ በአጭር ዕድሜው አስደናቂ ታሪክ ሰርቶ አልፏል። ታሪኩ የኛ የቀሪዎቹ መኩሪያና መመኪያ ብቻ ሳይሆን የእንቅስቃሴያችን መመሪያም ጭምር በመሆኑ ገዳዮቹንና አስገዳዮቹን ከኢትዮጵያና ከአማራው ጫንቃ መንጭቆ በመጣል የጎቤን ዓላማና ራዕይ እውን ለማድረግ ከምን ጊዜውም በላቀ ቁርጠኝነት ትግሉን ልንቀላቀል ይገባል። ድል ያለ መስዋዕትነት አይታሰብምና የጎቤ መሰዋት ወደ ድላችን መቃረቢያ እየመራን መሆኑን ተገንዝበን ለትግሉ አስፈላጊውን ድጋፍ እንድናደርግ መስዋዕቱ አርበኛ ጎቤ ስም ሞረሽ ወገኔ የአማራ ድርጅት ጥሪውን ያቀርባል። አማራን ከፈጽሞ ጥፋት እንታደጋለን። የአርበኛ ጎቤ ሞት የአማራው የህልውና ትግል ወደ ላቀ ደረጃ ያሸጋግረዋል። የተከበራችሁ አድማጮቻችን፣ በነገ መደበኛ ፕሮግራማችን፣ የሬዲዮ ፕሮግራማችን ማለት ነው፣ የቀረውን ሁኔታዎች ከመረመርንና አስፈላጊውን መረጃዎች ሁሉ ከሰበሰብን በኋላ እንደምናቀርብላችሁ ቃል በመግባት በዚሁ ልለያችሁ።